ፈታ ማለት ነው። አሁን ምን
ፈታ ማለት ነው።
አጀንዳችሁን ጨርሱ ሰዎች።
አይ።
አይደለም፣ ቆይ ቆይ፣ አሁን አስተላልፍ።
አሁን የጨዋታ ጊዜ ነው።
መልኬ መልኬ ለወሬ ቀጠሮ ይደብራል። ፈጠን አድርጊ።
Specially ስለ continuity ወደፊት
አይ፣ እንትን ለማለት ሳይሆን ወሬ ለማብዛት ሳይሆን አንድም የመጣንበት ዓላማ እንድናወራ ስለሆነ ነው። ቦታውን ከማየት ባሻገር ማለት ነው።
ሆዳችን ጎደል ይበል እንጂ ምንድን ነው?
ሆዳችን ጎደል ይበል።
ስብሰባ ትላለች።
በመሰብሰባችን መሰለኝ የመጣ ነው።
እኮ ጀስ በኋላ ነው።
አንዳንድ አሻርበኞች።
እና እርግጠኛ ነኝ አሁን ዛሬ ስለመጣችሁ ተደስታችኋል አይደል? ሁላችሁ እንዲቀጥል ትፈልጋላችሁ አይደል? ከዚህ በተሻለ መልኩ በደንብ ተዘጋጅተን
ተሰዶ መጥቷል።
ያን የምንፈልግ ከሆነ በደንብ ማጠናከር አለብን ማህበራችን ነው። አፍተሮላ ማጠንጠኛው እሱ ነው። ስለዚህ ምንም ጉትጎታ አያስፈልገውም። አሁን ክፈሉ ለማለት ራሱ በየቀኑ ነው የምንጨቃጨቀው አይደል? ስለዚህ በራሳችን initiative እየወሰድን እሱን ማድረግ አለብን። ሁለተኛ ደግሞ ሰዎችን ስንጠይቅ ሶስት አራት ሰው ነው ሁልጊዜ የምንሄደው አስተውላችሁ ከሆነ። ግን አሁን ዋናው የማህበሩ ዓላማ like እንደዚህ መሰባሰቡ፣ መጠያየቁ፣ እንደገና ደግሞ ግንኙነታችን ማጠንከር እስከሆነ ድረስ የሚችል ሰው ቢገኝ ጥሩ ነው እያንዳንዱ event ላይ። ስለዚህ በደንብ ማህበራችን እንዴት እናጠናክረው፣ እንዴት ይቀጥል፣ ስፖንሰርም ቢሆን እያፈላለግን የተሻሉ ቦታዎችንም ማየት ምናምን እንችላለን ከዚህ በተሻለ ማለት ነው። ስለዚህ በሱ ላይ ሀሳብ ካላችሁ አንድ ሁለት ሀሳብ እንትን እንበልና እንዴት ይቀጥል በሚለው ከዛ ዘና ማለት እንችላለን። ሞቅ ካለን ትንሽ መግባባት አንችልም ብዬ
እውነት።
አስተያየት አስተያየት ስጥ።
አሁን ትናገራለህ። አማረ እስኪ እንዴት ይቀጥል? እሺ አጋሻ።
እድሉ ስለሰጠን ነው አመሰግናለሁ። አይ ቀልዱንም ተው። By the way በጣም መጀመሪያ የማህበሩ ሰብሳቢዎች አብዛኛውን ጊዜ የማህበር እንደዚህ የ group ስራ ሲኖር ብዙ የሚሰራ ሰው አይኖርም። ማለት commitment ኦቻችሁ almost ብዙ ጊዜ ሆነን እስከዛሬ ላደረጋችሁ ጥረት መጀመሪያ እንደ ማህበር ሰብሳቢዎች በጣም እናመሰግናለን። ወደፊትም በዚሁ እንዲጠነክሩ ነው የምናሳስበው። ነገር ግን በቀጣይነት አሁን ይሄ ማህበር ማደግ አለበት፣ መጠናከር አለበት። አሁን እዚህ እንትን ብለናል። እያንዳንዱ ደግሞ ከመዝናናቱም ጎን ለጎን ይሄንን ሀይቅም የማስተዋወቅ ሰዎች ትኩረት እንዲሰጡትም የማድረግ እንትን ማድረግ አለብን። እንደ ማንኛውም ሰው ተዝናንተን ብቻ መሄድ ሳይሆን እንደ ማህበረሰብ ለጥሩ ይሄንን ነገር እንትን ለሚሉ ሰዎች ታዋቂ አክቲቪስቶች ይሁን ጋዜጠኞች ለነዛ ትኩረት እንዲሰጡ ማሳወቅ አለብን። ለአካባቢው ማህበረሰብ ጥሩ አገልግሎት እንዲሰጥ። ሌላ ደግሞ እንደ ማህበር በተቻለ መጠን ምንድን ነው መሆን ያለበት፣ ሁሉም ጋር የ communication gap እንዳይኖር ለሁሉም ምናልባት ከቴሌግራምም ባለፈ እንደ በጀትም ታስቦ ወይ ሞባይልም ካርድ ቢሆን እየታሰበ text message የሚደርስበት ቢኖር፣ እንደገና ደግሞ በየ department ኡ ሁሉም ሰው አንዳንዱ አላየሁም ምናምን አይነት ነገር እንዳይኖር ማለት ነው። አንድ ይሄ ነው። ሁለተኛ ከዚህም አልፈን ወደ ሌሎች ቦታዎችም የምንዝናናበት ሐዋሳ ምናምን መሄድ እንችላለን። ሌላ ወደፊት ማህበሩ ቢያድግና የተለያዩ ነገሮችን የምንሰራውም ነገር ቢኖር ራሳችንን ከመጠየቅም አልፎ ማህበራዊ አገልግሎቶችንም ለሌላ እንደ informatics ኮሌጅ እንደ IT ባለሙያ ሌሎችንም አገልግሎቶች ሰጠን እውቅና ያለው ማህበር ሁሉ እንዲሆንልን የማድረግ ስራ ብንሰራ ነው። ዛሬ ግን ስላስደሰታችሁን በጣም እናመሰግናለን። ደስ ብሎናል።
በቅድሚያ ተሰጥቶኝ ስለቀማኸኝ በጣም ተደስቼበታለሁ። ሀሳቤን ስለወሰድክብኝ አመሰግናለሁ። በመጀመሪያ እኔ ሁሉም ሰው ማለት by the way ፍቅር ሲኖር ነው እንደዚህ መሰባሰብ የሚኖረው። ስለዚህ እዚህ የመጣችሁት ሁላችሁም ያው ፍቅር አለ ብዬ ነው የማምነው እንጂ እንዲህ አብሮ መብላት አብሮ መጠጣት ከ normal mentality የሚመጣ ነገር ነው ብዬ ነው የማስበው። እና leave alone our constraints እንደዚህ ተገናኝተን አብሮነታችንን ስለገለጽን እኔ በጣም ደስ ብሎኛል እና ሁሉም የመጣው ሰው appreciate አድርጌያለሁ። ከዛ ደግሞ የአንበሳውን ድርሻ ብትወስዱት ይሄ በዚህ በአሁኑ ሰዓት ሰው በጣም interest based የሆነ እንቅስቃሴ ነው የሚያደርገው እና አሁን እንደዚህ ጥቅም የሌለው ነገር ለአብሮነት ለጋራነት ብቻ ለሚሰሩ ስራዎች voluntarily የሚሰራ ሰው በዚህ ሰዓት አይገኝም። እና እነዚህ ኮሚቴዎቹን በተለይ ባንቺ ታደሰ እኔ በእውነት ከመጀመሪያውም ጀምራችሁ ይሄንን motivation ወስዳችሁ ብዙ ስራ እየሰራችሁ ስለነበረ ይሄኑ በዚሁ ቀጥሉበት። ምናልባት አድካሚ ነው በጣም፣ የሰው reward በጣም ደካማ ነው። ሰው ለራሱ ነው፣ አሁን it's not for you፣ ለሁላችንም ነው እና ለእኛ የምታደርጉትን ነገር እኛ ደግሞ positive reward ላንሰጥ እንችላለን እና ይሄንን challenge consider አድርጋችሁ በዚሁ እንዲቀጥሉበት ነው እኔ በአጽንኦት የምናገረው። ሌላው ነገር ምንድን ነው? አንድ ሰው ሲማር እኔ ብዬ የማስበው ሲማር ከራሱ አልፎ ሌላን መጥቀም ሲችል ነው እና ያ ደግሞ እንዲህ በማህበራዊነት ሰው ሲያዝን ማዝናናት ስንችል፣ ደስታውን ስንካፈለው፣ መጥፎ ነገር እርዳታ በሚያስፈልግበት ሰዓት ስንረዳ አንደኛ የሰውነት ልክ አለን ማለት ነው። ሁለተኛ ተምረናል ብለን እናስባለን። ስለዚህ በዛ context ይሄ ነገር መሄድ አለበት። ምናልባት ግን አንድ በደንብ እንትን መባል ያለበት ነገር ቅድም ጋሻ ያነሳው ነገር እንትን ቢሆን ማለት በየጊዜው እቅዶች ቢኖሩ፣ እቅዶች ኖረውን በነዛ እቅዶች ላይ የአብዛኛውን open public የሆኑ ሀሳቦች ተሰብስበው እነዛን organize ተደርገው እነዛ ምናልባት annual plan ሊኖር ይችላል፣ year plan ሊኖረን ይችላል። ለዛ የሚያስፈልጉ financial ነገሮች ቅድሚያ ስፖንሰር መጠየቅ ሊሆን ይችላል፣ ሌሎች አማራጮችን መውሰድ ሊሆን ይችላል። በዛ መሄድ። ከዛ ሲቀጥል ጋሻው እንዳለው ምናልባት ይሄ ማህበር for that matter ወደ ቢዝነስ መግባት ይችላል። የሚያግደን ነገር የለም። እውቀት አለ፣ ጊዜ አለን፣ ሀሳብ አለን። የተማረ ምሁር ቅንጭላት ያለው group ነው። ስለዚህ ወደ ተፈለገበት አቅጣጫ መውሰድ እንችላለን። እዚህ ጋር ግን በቃ iconic የሆኑ ነገሮች ሊሰጣችሁ ልትይዙት የሚችሉት እናንተ ናችሁ። ማለት ይሄ በጣም መነጽሩን እያስተካከላችሁ፣ አቅጣጫ እያስተካከላችሁ፣ እቅድ እያያዛችሁ፣ አስተያየት እየሰጠናችሁ በዛ ዙሪያ ላይ ወደ ተሻለ ነገር ብንሄድ። በመጨረሻ ልል የምፈልገው ነገር ምንድን ነው? ብዙም እኔ አሁን ወሎ ዩኒቨርሲቲ ከመጣሁ የሚዝናና ሰው ማለት አንዳንዴ መዝናናት ጤናማ መሆን ነው እኔ የማስበው። በስራ ሰዓት ስራ ነው፣ መዝናናት ባለብን ሰዓት እንዝናናለን እና ሰፋ ያለ ቦታ ሄደን ለምሳሌ ቅድም እንዳለው ሐዋሳ ልንሄድ እንችላለን፣ ባህር ዳር ልንሄድ እንችላለን፣ ጎንደር ልንሄድ እንችላለን እና ያንን ነገር ሀገራችንን እንድናቅ ላሊበላ ልንሄድ እንችላለን። For that matter የሀገራችን heritage ስለሆነ ማለት ነው። እና ይሄንን ነገር ማድረግ እንድንችል ምን ማድረግ አለብን? እንደገና ደግሞ አሁን ቅድም እንዳልሽው በ social communication ኣችን poor ሆነናል። የወለደውን ሰው ሁሉ ሰው ሂዶ አይጠይቅም። ያዘነውን ሰው ሁሉ ሰው ሂዶ አይጠይቅም። እና ይሄን እንዴት አድርገን address ማድረግ እንችላለን? አንደኛ ቅድም ጋሻው እንዳለው text ቢደረግ፣ ሁለተኛ መደዋወል ብንችል፣ ለምሳሌ የቢሮ ስልክ ስላለ ልክ ሰዓቱ ሲደርስ department የሆነ ሰው፣ IT department የሆነ ሰው፣ computer science ኮሌጅ የሆነ ሰው በዚህ ሰዓት አሁን ልንወጣ ነው፣ ከአንድ ሰዓት በኋላ ሁሉ ሰው ስለሚረሳው remind የመደራረግ ነገር ብንኖርና ብዙ ሰው ቢሄድ ለሚጠየቀው ሰው ትርጉም ስለሚኖረው unless ይሄ የሚሰጠው ብር worth አያደርግም፣ ምንም ውሃ የሚያነሳ ነገር አይደለም። እና በተቻለ መጠን በዛ ጉዳይ እናንተ አሁን ሁለቱ አንደኛ text፣ ሁለተኛ ነገር እንደገና ደግሞ ስልክ መደወል ቢቻል፣ ረጅም ጉዞ የምናስበውን ነገር ምናልባት እንደዚህ አይነት ፈቃደኛ የሆኑ ሰዎች 50 ብር ነው አይደል በየወሩ። ከዛ በተጨማሪ ለምሳሌ 6 ወር እቅድ ከያዝ 50 ብር ተጨማሪ እንከፍላለን ፈቃደኛ የሆኑ ሰዎች ማለት ነው። ከዛ ልክ ጊዜው ሲደርስ on spot ደግሞ 100፣ I mean 1000 ብር፣ 2000 ብር ልናደርግ እንችላለን። ግን እናንተ ከዛ በፊት proposal ኡ ተቀርጾ ለአልጋ ምን ያህል ያስፈልጋል፣ ለምግብ ምን ያህል ያስፈልጋል የሚሉትን ነገሮችን calculated ተደርጎ ብታሳውቁንና ሌሎቹን ቦታ visit ልናደርግ ነው። አመሰግናለሁ።
አሪፍ ነው። ጠራ ጠር እያለ።
እሺ፣ እናሳጥራለን። በመጀመሪያ ምናልባት ከሌሎቻችሁ
እና ግራ ጎኔ።
ከቻልክ ጥላ ያዝና።
ቀጥል ቀጥል ቀጥል።
እና ምን ልል ፈልጌ ነው፣ actually እኔ እንዲህ አይነት እንትን ላይ vacation ላይ መገኘቴ የመጀመሪያ ጊዜ ነው። ማለት just class ትሮጣለህ፣ ትመለሳለህ፣ social life አለ፣ የተለያዩ case ኦች አሉ። እዛ ላይ ነው እንጂ እንዲህ አይነት እንትን ላይ ተሳትፌ አላውቅም። አሁን ተሳትፌ ሳየው ግን just እውነት ለመናገር ደስ ብሎኛል። ስለዚህ እንደነዚህ አይነት ነገሮች ቀጣይነት ቢኖራቸው በጣም ደስ ይላል። ግን ደግሞ እነዚህ ነገሮች ሲደረጉ ቀላል አይደሉም። Of course at the end of the day ነው እኛ join ያደረግነው። That means ኑ ተባልን፣ መኪናዋን ጠብቀን መጣን። እስከዛ ድረስ ያለው እንትን ግን አልፊ ነው። So የተወሰኑ ልጆች ብቻ፣ የተወሰኑ ሰዎች ብቻ የሚያደርጉት ከሆነ ጫና ይፈጥራልና ሁላችንም participate እንድናደርግ የስራ ድርሻ ቢሰጡን ጥሩ ነው። ከዚህ ባለፈ ግን ምናልባት ልታስተካክሉኝ ትችላላችሁ። አሁን መምህር ዋናው የዩኒቨርሲቲ wing ነው፣ ምንም ጥያቄ የለውም። ስለዚህ at least ሌላው እንኳ ቢቀርብን፣ እንደ ወሎ ዩኒቨርሲቲ ምንም ባይኖረውም እንኳ at least እንደነዚህ አይነት vacation ኦች ስንሄድ መኪና ራቅ ያለ ቦታ ለምሳሌ ባህር ዳር ልንሄድ ብንፈልግ መኪና support እንዲያደርጉን፣ ሌሎች ሌሎች አንዳንድ ነገሮችንም እንዲያደርጉን የሆነ just official formal የሆነ ልክ እንደ አንድ መዋቅር ኮሌጅ ላይ ብያዝ ደስ ይለኛል። እስከዚህ ድረስ ብንሰራ ነው እኔ እንትን የምለው። ገብቷችኋል አይደል? አሁን ዛሬ formal አይደለም፣ just የሆነ መዋቅር ውስጥ አይደለም፣ ሄደሽ ለምነሽ or የሆነ ነገር ብለሽ ነው። Formal ከሆነ ግን just የተጻፈ እቅድ ይኖረዋል፣ just approve ሆኗል። በአመት ሁለት ጊዜ ብቻ ሊሆን ይችላል ዩኒቨርሲቲ የሚፈቅደው or የሆነ ነገር። በነዛ occasion ኦች ግን መኪና ፈቅዶልን የሆነ ነገር support አድርጎ የሆነ just ራሳችንን refresh አድርገን እንድንመለስ። ምክንያቱም just መምህራኑ አእምሯቸው ጥሩ ነው ማለት ጥሩ የሆነ ትምህርት ለተማሪ ያስተምራሉ። Just የዩኒቨርሲቲው እንትን ጥሩ ይሆናል ነው አቋም። ስለዚህ ከዛ ከዛ አንጻር እስከዚህ ድረስ ቢሰራበት formal ሆኖ እንደ መዋቅር why not? Just credit ም እኮ ሊያዝ ይችላል አስተባባሪዎች። ገብቷቸዋል አይደል? ሌሎች ዩኒቨርሲቲዎች አሉ አይደል? ስንት ነገር እያደረጉ ያሉ። ስለዚህ እቺ ኢምንት ነገር ነች። እስከዚህ ድረስ ብንሰራ፣ ሁላችንም ማድረግ ያለብንም ብናደርግ፣ እንደው በትንሹ ዝም ብለን የፈለክ ግባ ያልፈለክ የሚለው ቢቀር ባይ ነው።
ጥሩ ሀሳብ ነው። ባለፈውም የመጀመሪያው ስብሰባ ላይ ካስታወስን አንስተነው ነበር እና ቀጣይነት የአሁኑን አይደለም፣ የአሁኑን እንዴትም እየተንገዳገደም ቢሆን እየሄደ ነው፣ ግን ቀጣይነት እንዲኖረው በዛ መልኩ formal የሆነ ቢሄድ መልካም ይመስለኛል። እና ይሄ ግንኙነቱ ምናምን አሁን ወጥቶ መዝናናቱ ምናምን ቀላል ነገር ሊመስል ይችላል፣ ግን የሚፈጥረው ቦንድ በሌላ ነገር የሚመጣ አይደለም። አሁን በመሀላችን የሚፈጠረው ቦንድ እየጠነከረ ይሄዳል እና ይሄ team spirit ኡ ሲጠነክር ነው ለስራም ለምንም እንትን የሚለው። እና እንደ ቀላል ነገር የሚታይ ነገር አይደለም፣ luxury ም አይደለም። በቃ basic ነገር ነው እያደረግን ያለው ብዬ ነው የማስበው። Even ዛሬ ካየነው ተነስተን ብዙ ሰው propose የሚያደርገው idea ይኖራል። Community service ም እንደዛው በጋራ መስራት እንችላለን ከዚህ ተነስተን ብዬ አስባለሁ። ስለዚህ የአሁኑ ነገር እንዲቀጥል ሁላችሁም actively participate እንድታደርጉ፣ በቀጣይ ደግሞ እኛ propose የምናደርጋቸው ነገሮች ካሉ እናሳውቃችሁና በዛ ላይ አስተያየት ሰጥታችሁ እንቀጥላለን ብዬ አስባለሁ። እንደዛ ይሻላል አይደል?
በተለይ በተለይ ግን ማለት ነው አጠር አድርጌ ነው የምናገረው፣ ሰው ጋር ስንሄድ ተብሎ የተነሳው ሀሳብ አጽንኦት ሊሰጠው ይገባል። Specially አሁን አዎ የሰው ልጅ ሲወልድ ወይንም ደግሞ something ሲያገባ something ወይ ሀዘን ሲደርስበት ይኬዳል አይደል? አይ serious በተለይ ሲያገባ ማለት ነው የሚሄዱት ትንሽ ሰዎች ናቸው። ያ ማለት ሁልጊዜ አንድ ቤት ውስጥ የሚሄዱት በቃ የተለመደ ሰባት ስድስት ሰው ነው እና በጣም በሚያሳፍር ሁኔታ 80 አባል ነው ያለን። ከ80 አባል ስድስት ሰው ሰባት ሰው መሄድ for sure የምነግራችሁ ነገር ጠሪው ራሱ የሚጠራው አክብሮ ነው አይደለ? ስለዚህ at least አክብሮቱን ባንነፍገው፣ ብሩ ሄዶ ምንም ነገር አይፈይድለትም ለሱ። ከሱ ይልቅ ግን ሰው ነው የፈለገው። Just ደስታህ ደስታዬ ነው፣ ሀዘንህ ሀዘኔ ነው ብለን ብንነጋገር የተሻለ ይሆናል ብዬ አስባለሁ። እባካችሁ በውትወታም የሚሰራ ስራ ስላልሆነ ነው። ቢደወል ምንም በቃ ውስጣችን ላይ ተነሳሽነቱ ከሌለ አይሄድም። ስለዚህ ምንድነው ማለት ሁላችንም ጎናችን ያሉትን ልጆች በማሳመን በቃ እንሂድ አክብሮ ነው የጠራን የሚለውን ውስጣችን በማስገባት ብንንቀሳቀስ የተሻለ ነው ብዬ አስባለሁ።
ለሰው እንጠያየቅ፣ ህብረታችን እናጠንክር ምናምን፣ ከዛ የተሻለ ኮሌጅ ለሌሎችም አርአያ የሚሆን ኮሌጅ እንፈጥራለን ብዬ አስባለሁ። ስለዚህ አሁን መዝናናት እንችላለን።
ኧረ ታዴ አልተነፈሰም። ታዴ
አፈረች።
ትንሽ ናቸው አሳዎች።
ተሰርቷል።
ታይታል።
Please ያውራበት ታዲያ። ትንሽ ጠብቀን አንዳንድ ደቂቃ።
እንደው ትንሽ ነገር ለመናገር አንደኛ ለማመስገን ነው። Expect ያደረግነው ይሄን ያህል ሰው የሚመጣ አላልኩም ነበር። እኔ 15 ሰው maximum ነበር ያሰብኩት እና ዛሬ እነግዛው ከደሴ ድረስ መጥተው እነበለጠ የምር በጣም appreciate የሚደረግ ነገር ነው። አማረ ካጣን በኋላ ተስፋ ከቆረጥን በኋላ መጥበሻ ለምኖ አገኘ ሲሉ በጣም ነው ደስ ያለ። በቃ እንደዚህ ስንተጋገዝ ደስ ይላል የምር። አዎ፣ እና እነዚህ ነገሮች appreciate እያደረግን ወደፊት ያለን ግንኙነት ብናጠነክር ማህበሩን ለማጠናከር እኛ ብቻ በቂ ነበር። ብዙ ነገር lead ማድረግ እንችላለን። ስለዚህ አዎ attract ማድረግ እንችላለን። አንዳንዴ ደግሞ በገንዘብ ለሚመነዘሩ ነገሮች ብቻ አይደለም ትኩረት መስጠት ያለብን። እዚህ መተን የምናገኘውን ደስታ
አንተ ልጅ መድፋት ነው ዛሬ ዓላማ።
እዚህ መተን የምናገኘውን ደስታ enjoy የምናደርገውን ነገር ግን በገንዘብ ትኩረት ስላልደረሰ ዝም ብሎ በጣም ትልቅ ነገር ነው። ከገንዘብ በላይ ይሄ ነገር ይልመድብን። Enjoy እናድርግ፣ ቦንዳችን እናጠናክር።
Enjoy your night.
Life ኣችን
Enjoy the trip.
Enjoy your night.
Enjoy the trip.
የወሎ ዩኒቨርሲቲ I think ካልቀረ እንትን አለው፣ ማህበረ ሚዲያ የሚል አማራ ቲቪ ላይ ኮታ አለው። በቃ nice። እሱ ካለ ማህደር ወሎ ምናምን አይ እንደዛ አለው። እና አሁን የዛሬው event ኦቻችን ለእኛ ኮሌጅ በ social media ው ላይ የቴሌግራም ላይ የሚለቀቅላቸው motivate እንዲሆኑ ያልመጡት ማለት ነው። Plus to that ደግሞ ይችኛዋን እንደ ካምፓስም እንደ ሌላም role model ለመሆን influence ለማድረግ ያችን ጣቢያ መጠቀም ብንችል አሪፍ ይመስለኛል።
ቢያንስ የ10 ደቂቃ ጥንቅር ከ10 ደቂቃ ምናምን፣ ምክንያቱም አጭር ነች total ያለው።
ያቺ ላይ ወሎ ዩኒቨርሲቲ ኢንፎርማቲክስ ኮሌጅ እንደዚህ አይነት ማህበር ምናምን ብሎ ያቺ በማህበሩ አመራሮች ቢያንስ
አዎ፣ አይ ያ የሚሆነው እንደዚህ አልነበረም። PR ኦች ቢኖሩ ኖሮ፣ PR ኦች ኖረው ቢሆን ኖሮ፣ every event record ሆኖ ቢሆን ኖሮ just እሱን ይሰራል።
አይ coverage ቢሰጠ ግቢ ውስጥ እንትን አለ ህዝቡ ይመጣል አይደል?
PR አለ።
ካሜራ ምናምን እንትን እነሱ አሁን እንደ አይነት event ስናዘጋጅ ተከትለው መምጣት እንዲችሉ ተማራላችሁ።
ለማንኛውም አሁን ዞሮ ዞሮ ያለንበት አንድ stage ነው። ከተመሰረተም ገና ነው። እኛም አልጠነከርንም፣ ያን ያህል እንትን አይደለም። ግን አማራ ያለው ነገር አለ። ወደ ቢዝነስ መቀየር ሁሉ እንችላለን። ይሄ 50 50 ብሩን ማዋጣት ሊቀር ይችላል። ወደ ቢዝነስ ቀይረን እሱን ራሱን የቻለ እንትን ሊሆን ይችላል። ስለዚህ እሱም የሚወሰነው በእኛው ጥንካሬ ስለሆነ ወደፊት ጠንክረን ከሰራን ማንደርስበት
እኔ ምናልባት ታዴ ወደፊት ይሄንን በጣም እዚህ ጋር ራሱ የመጀመሪያው ሎጅ ከፋች ብንሆን እኛ አሪፍ ነው። ትርፍም ባናገኝበት
ጋሻው ጋሻው እኮ እውነት ነው።
ይሄን ራዕይ መያዝ አለብን።
ባለ ራዕይ ነው።
ድፍረት ድፍረት
ከእውነት ግን ማለት ነው
ሳታጋኑ ነው።
እሱን ስሙ።
ሎጅ ሲልህ እኮ ማለት ይኸው ሀይሌ ሪዞርት አላልኩም። በቃ ሎጅና ሪዞርት ይለያያል። መናፈሻ ነገር ቡና ሻይ ከዚሁ ቀጥራ የምትሰራው ነገር ነው። ህንጻ ያስፈልጋል።
ስም አውጥተን እንለያይ። ስም እናውጣና እንለያይ።
ቢያንስ ይያዝና እቅድ ይሆናል። By the way ሀሳብ ሆኖ ይቀጥላል።
አይ actually ብዙ Idea ው ከተያዘ ማለት ነው አፈጻጸሙ ብዙ ወይ አለ።
ትንሿ ነገር ማለት ትንሿ ነገር ወይ
Community service, community service።
ሀሳብን ግን
አይ በቃ እንጫወት፣ በቃ እንግዲህ
ማለት ነው። ሀሳባችን እንጨርሰው። ምን መሰላችሁ የምናደርገው ሎጅ ስንላችሁ በጣም የተጋነነ ነገር አይደለም። ከዚህ የሆኑ ሰዎች በማህበረሰቡም ቢሆን እንመርጣለን። Agent ኦች ይዞ የሚሰሩ ማለት ነው። ለእነሱም ስራ ነው። ከሴቶችም ከወንዶችም መርጠን እዚህ ጋር የተለያየ ሰው ሲመጣ ለምሳሌ አሁን እንደዚህ መንገድ ከሚጠፋን ለስላሳ ሻይ ቡና ምናምን የሚያዘጋጁ ነገር እኛ ደግሞ እዚህ የ communication ስራ ብንሰራላቸው ሰው አያውቅም። እኔ አሁን አንዱ ከኮምቦልቻ ደውሎ አርዲቦ ስለው በየት ነው የት ሄዶ ነው ምናምን ያለ እና የማስታወቅም ስራ እንሰራለን። እዚህ ጋር በትንሽ ብር ኬንዳም ቢሆን እንግዳ ማረፊያ ነገር መስራት እንችላለን።
ቅድም የመጣው ሰውዬ ስናናግረው አልሰማህም? መጥቶ ነበር የጸጥታ አካሎች ምናምን የላቸው ነበር። ምን እንዳሉ ታውቃላችሁ? ምንድን ነው እዚህ ምንም አንድ ሎጅ እንኳን የለም፣ አንድ መቀመጫ እንኳን የለም ስንላቸው ይሄን እኮ መስራት የሚጠበቀው እናንተ የዩኒቨርሲቲ መምህራን አይደላችሁ አሉ። ከእናንተ ነው የምንጠብቀው አሉ።
Actually specially የኛው ሰውዬ ማለት ነው።
ሀሳቡን እንደ ሀሳብ እንውሰድና ፕላን እናድርገው አይሻልም?
አይ
አሁን እዚህኛው ላይ ወሬ
የግድና ብር ብቻ አይደለም የሚያስፈልገው፣ ብር ያለው እናመጣለን። እዚህ እኛ ባንሰራው
አሰፋ ነው።
ላጌ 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 ስጠ ላጌ ስጠ።
የሆነ time ላይ achieve ይደረጋል። ራሱ አርዲቦ ሎጅ ምን ተከበረ?
ይሄ ማህበሩ ማስታወሻ
በጣም ትልቅ ነገር ነው።
ሎጅ ባይሆን at least ቆርቆሮ
አሳይ ሰዎችን አቋቁማቸው
እንጨት
ብዙ ሀሳብ ስለተነሳ አልደግመውም እና ሁለት ነገር ላይ
ኧረ ተው
ጨርስ።
ተው በቃ ቆይ ጨርስ ንግግርህን።
ሁለት ነገር ላይ ሀሳብ መስጠት እፈልጋለሁ። የመጀመሪያው ያው የተቋቋምንበት ምክንያት አለ የተቋቋምንበት ለመጠያየቅ፣ ደስታ እና ሀዘንን ለመጋራት ምናምን ነው አይደለ? ከዛም በተጨማሪ ግን አካባቢያዊ እና ያለንበት ዩኒቨርሲቲያችን ያለበት ማህበረሰባዊ የሆኑ ነገሮች ላይ contribute ማድረግ አለብን። Beyond box ማለት ነው። አሁን ለምሳሌ ለመጀመሪያ ጊዜ እዚህ ሀይቅ ስመጣ ለመጀመሪያ ጊዜ ነው። እኔ አላውቀውም። ሀይቆችን አውቃለሁ። እንዲህ ያለ ሀይቅ ሆኖ ባዶውን ይሆናል ብዬ እኔ አስቤ አላውቅም። አሁን እዚህ ላይ ምንድነው ማህበሩ strategically ቅድም ያልኩትን አካባቢያዊ ላይ ያለንን ነገር contribute ለማድረግ ያለው እቅድ ካለ በእቅዱ መሰረት እዚህ ላይ ያለንን contribute የምናደርግበት ነገር ሊኖር ይችላል። ግን በዋናነት ይሄንን ሀይቅ ስለመኖሩ እንኳን እንዲያው ብዙ ማህበረሰብ የሚያውቅ አይመስለኝም እና በያለንበት እንደ ማህበረሰብ ሆነ እንደ መዋቅራዊ ምናምን የሆኑ ነገሮች ተግዳሮቶች እንዳሉ ሆኖ የአካባቢያችን ያሉ ነገሮችን contribute ማድረግ አለብን፣ promote ማድረግ መቻል አለብን። ሁለተኛ ይሄ እንትን ኮሚቴ ኮሌጁ ከተቋቋመ ጀምሮ የመጀመሪያው ኮሚቴ ነው። More than almost 10 year በላይ እዚህ ቆይቻለሁ እና እንዲህ አይነት ማህበር የለም። So ኮሚቴዎችንም የማህበሩን አባላቶችንም በጣም ሊመሰገኑ ይገባል፣ እውነት ለመናገር ማለት ነው። ከዚህ በፊት እናደርግ የነበረው ምንድን ነው? Intimate የሆኑ friend ኦች ተሰባስበን የፈለግነው ጫፍ እስከ ጫፍ እንሄዳለን። ያ intimacy ን base ያደረገ ነው። ይሄ ግን ማህበራዊ መሰረት ያደርግ ካለምንም እንትን እንጠያየቃለን፣ አብረን ይሄን ነገር እናደርጋለን ማለት ነው። ስለዚህ ሊጠነክር ይገባል።
አልጨረስንም።
So ቀጣይነቱ ላይ እኔ ያሳስበኛል።
በቃ
ያሳስበኛል። አሁን staff ኡ በተለያየ አጋጣሚ በዝውውርም በትምህርትም በምንም የመካሄድ እንትን መሄድ ነገር አለ፣ የመቀየር ነገር አለ። ሰብሳቢዎችም የመቀየር እንትኖች ሊኖሩ ይችላሉ። ስለዚህ አሁን እኛ at some time እዚህ ዩኒቨርሲቲ ላይ ነን፣ በሆነ time ደግሞ ሰብሳቢዎችም አባላቶችም ለምሳሌ እዚህ ያሉት staff ኦች ከ5 ከ6 ዓመት በፊት ያልነበሩ ናቸው አብዛኞቹ። እኛ እንሄዳለን፣ ማህበሩ ግን ማህበር ሆኖ መቀጠል መቻል አለበት፣ መወራረስ መቻል አለበት ማለት ነው። ስለዚህ አዳዲስ staff ኦች ሲመጡ ቅድም ማነው እንዳለው በትምህርት ክፍል ደረጃ እና በኮሌጅ ደረጃ ያሉት ነገሮች እንደ አንድ unit ይህን ማህበራዊ ኮሚቴ promote ማድረግ አለበት መቻል አለበት። Staff ሲመጣ ይሄ ኮሚቴ አለ፣ just join አድርጉ፣ join መደረግ መቻል ቀጣይነት ሊኖረው ስለሚገባ ማለት ነው። በጣም challenging ብዬ የማስበው እኔም እንደ ድክመት የወሰድኩት ተደጋጋሚ face ኦች ናቸው ሰዎችን የመጠየቅ ላይ እኔም ተገኝቼ አላውቅም። ትንሽ ቦታዎች ላይ ተገኘ። ይሄ መስተካከል መቻል አለበት። ሁለተኛ የገንዘብ አሰባሰብ ዘዴው አሁን እየተከተልን ያለንበት በፋይናንስ በኩል Account deduct ለማድረግ ታስቦ ነበር። እሱም ትንሽ challenge ነው። ስለዚህ እናንተ እንደ አስፈጻሚ የምትወያዩበት ሆኖ በየሳምንቱ፣ I mean በየወሩ 50 50 ብር እያልን ይዛችሁ post እያደረግን አድጋል አላደረግ ክፍተቶች ሊፈጠሩ ስለሚችሉ እስከ ተወሰነ ጊዜ ድረስ ያልከፈሉ ሰዎች ይክፈሉና ከዛ በኋላ ያለውን የ4፣ የ5 ወር ወይም የ6 ወር ስድስት ሰው ይክፈል። ለእናንተም ለመልቀሙ አስቸጋሪ ይመስለኛል I think ሳስበው፣ ምክንያቱም እዛ ላይ ያሉ shot ኦችን፣ screenshot ኦችን በሙሉ እየሰበሰባችሁ ነው የምትሄዱት። ስለዚህ ዘላቂ የሆነ ነገር ለማድረግ እነዛን የገንዘብ ሁኔታ ግን ቅድም አማረ እንዳለው 50 50 ብር አዋተን
በቂ አይደለም።
እዚች እንደምንም ተንከባለን ልንደርስ እንችላለን እንጂ ሰሜንና ደቡብ ጋር የምንሄድበት ምንም ነገር የለም።
ሐዋሳ እንደርስ ነው።
ስለዚህ ማህበር ሰብሳቢዎች እንደ
እሱ በ4 ወር መልክ የእሱ ላይ ማለት ነው። በ4 ወር አንዴ 200 ብር።
ልጨርስ። እሺ። እንደ ማህበር strategic እቅድ ሊኖረን ይገባል። እቅድ ሊኖረን ይገባል። So በእቅዳችን መሰረት እኛ ገንዘብ contribute የምናደርግበት means ም እንቀይራለን። ሌሎች ነገሮችም ካሉ ready የምንሆንበት ነገር አለ ማለት ነው። ስለዚህ ይሄ አሁን እንደነገርኳችሁ በኮሌጅ ደረጃ የመጀመሪያው ዩኒየን ነው ይሄ። ስለዚህ with all እንትን successful ነው የሆነ እንትን ነው፣ gathering ነው። ስለዚህ ሰብሳቢዎችም አባላቶችም ሁላችሁም ልትመሰገኑ ይገባል ለማለት ነው። እና እንደ ቀላል አትዩት። እየተዝናናን ምን እያልን ነገር አለ ማለት ተጨማሪ luxury ነገር አለ እያደረግን ያለ ነው። አሁን በጣም ራሳችን እንደ እንትን ነገር እንዳታዩት፣ እየተዝናናን ሳይሆን ይሄ መሰረታዊ ነገር ነው። ከዚህ ወጣ ብሎ 20 ኪሎ ሜትር ከዚህ መጥቶ ሐይቅ ዳር መቀመጥ በቃ ትልቅ የመዝናናት ስሜት እየተሰማን ከሆነ ትክክል አይደለም። ይሄ መሰረታዊ ነገር ነው። ሰው ካለን እንትን ወጣ እያልን እናስብ። ሰው ግን ይሄንን እንደ እውነት ለመናገር ይሄንን ሎጅ ገባ በሚለው ነገር አሁን በጣም strategy በሆኑ ነገሮች እኛ እና እንደ ማህበር contribute ልናደርግ በምንችልበት መንገድ
እንደ ጋዜጠኛ ተንኮለኛ እንዳትሆኝ።
Unit ነን። የኮሌጅ unit ኮሌጁ በሆነ አካል ተጠሪ ነው።
መጥፎ ሰዓት
በዛ መሰረት ዩኒቨርሲቲ contribute የሚያደርግበት ራሱን የቻለ ማህበረሰባዊ እንትን አለው። እንደ unit ሀሳቦችን reflect አድርገን የምናደርገው ማለት ነው።
ያው እዚህ ጋር እንትን እናመሰግናለን። እዚህ ጋር እንትን ማለት የምፈልገው አሁንም የመጣ ነው። አሁን ላይ ከወጣው ወጪ 5 ሳንቲም በየወሩ ከሚዋጣው ላይ አልነካንም። ምክንያቱም መነካትም ስለሌለበት አባላቱ እዚህ ያልተገኙም አባላት ጭምር ናቸው፣ በየቦታው ያሉም ጭምር ማለት ነው። ስለዚህ በየወሩ contribute ከሚደረገው ነገር ላይ ለእንደዚህ አይነት ጉዞ አናወጣም። Okay፣ እሱ ለእንትን ነው የሚሆነው፣ ለሀዘን ለደስታ ባልናቸው ጊዜያት ብቻ የሚነካ ነው። Additional ነገር እንደዚህ ሲኖር ግን የራሳችን plan propose አድርገን ከእኛም ገቢ ስፖንሰርን ፈልገን እያደረግን ነው የምንቀጥለው። በመዋጮ ደረጃ ግን በወር አንዴ ብቻ ሳይሆን አሁን እንትን ያልነው ለመሰብሰብም እያስቸገረ ስለሆነ አባው እንዳላችሁ በ4 ወር አንዴ 200 ብር፣ ከዚህ በኋላ ስትከፍሉ 200 ብር በአመት ሶስት ጊዜ እንዳይረሳም ይረዳል ብዬ አስባለሁ። ስለዚህ በአመት ሶስት ጊዜ በ4 ወር አንዴ 400 ብር እንድትከፍሉ ለማለት
እዚህ ጋር ግን ለሰብሳቢዎቻችን ማለት ነው።
አንዴ ጀመራ።
እናመሰግናለን።
Enjoy your night.
ፈታ በሉ፣ ፈታ በሉ።
Speaker ግን ምንድን ነው?
ኧረ ቢራ ማነው? ምንድን ነው ቢራ?